በ2017 ከ342,000 ሄክታር በላይ መሬት በመስኖ በማልማት ከ42 ሚሊዮን ኩንታል በላይ ምርት ለመሰብሰብ እየሰራ መሆኑን የአማራ ክልል ግብርና ቢሮ አስታወቀ። ቢሮው ከዞን የግብርና ስራ ኃላፊዎች ጋር በመስኖ ልማትና ወቅታዊ የግብርና ስራዎች ጉዳይ ላይ ውይይት አካሂደዋል። አሻግሬ መንገሻ።
የአማራ ክልል ለመስኖ ልማት የሚውል ሰፊ መሬትና የተፈጥሮ ጸጋ ያለው ክልል ነው። ክልሉ መስኖን ማልማት ከጀመረ ወዲህ በየዓመቱ የሚለማው መሬትና የሚገኘው ምርት እየጨመረ መጥቷል። በ2017 የመስኖ ልማትም ከ340 ሺህ ሄክታር በላይ መሬት ለማልማትና ከ47 ሚሊዮን ኩንታል በላይ ምርት ለመሰብሰብ የቅድመ ዝግጅት ተግባራት የተከናወኑ መሆናቸውን የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ቃል ኪዳን ሽፈራው ተናግረዋል።
አምና ወደ 24 ሺህ ሄክታር አካባቢ ነው በአዲስ መስኖ ያለማነው። ዘንድሮ ደግሞ ወደ 43 ሄክታር የሚሆነውን በአዲስ መስኖ ማልማት ይኖርብናል ነው ትኩረታችንም። በተለይ ከነባር መስኖ አኳያ ዘመናዊ የማድረግ፣ በካላንደር የመምራት፣ አዳዲስ አሰራሮች መሬት ላይ እንዳርፉ የማድረግ ነው እንጂ ትልቁ የግብርና የባለሙያው አቅም፣ የአመራሩ አቅም፣ አርሶ አደራችን ወደ ስራ የምናስገባው አዲስ መሬት፣ አዲስ የውሃ አማራጭ፣ አዲስ ቴክኖሎጂ ተጠቅመን አዲስ የመሬትና የምርት ጭማሪ ማምጣት ነው።
በዘንድሮው መስኖ ልማት የበጋ መስኖ ስንዴ ልዩ ትኩረት ይደረግበታል። ከ250 ሺህ ሄክታር በላይ በበጋ መስኖ ስንዴም ይለማል ያሉት የቢሮው ምክትል ኃላፊ አቶ አጀበ ስንሻው ናቸው።
ካምናው ከፍ ባለ ሁኔታ ከ254 ሺህ ሄክታር በላይ ስንዴን ሄክታር በአልምተን 9.4 ሚሊዮን ኩንታል ስንዴ እንሰበስባለን። ይሄን 254 ሺህ ሄክታር መሬት ለማልማትና ለመጠቀም የጋራ ርብርብ ያስፈልጋል። ለዚህ ግንባር ቀደም ሆኖ መሳተፍ ያለበት የግብርና ባለሙያውና አመራሩ ነው። ይህንን ካደረግነ መላው ሕዝባችንን ማንቀሳቀስ መቻል እንችላለን።
በመስኖ ልማቱ ሌላው ትኩረት ይደረግበታል የተባለውም የፍራፍሬ ልማት ነው። እንደ አቶ ቃል ኪዳን ሽፈራው ገለጻ
በተለይ ፍራፍሬ አምና 16 ሚሊዮን አካባቢ ፍራፍሬ አዘጋጅተናል። በዚህ ዓመት ደግሞ ወደ 20 ሚሊዮን የቡና እና የፍራፍሬ በማዘጋጀት ክልላችን በተሻለ አቅም ስላለው በቡናና ፍራፍሬ ልማት ጥቅል አቀናጅተን የውሃውንም የሰው ኃይላችንን መሬታችንን አቅም ተጠቅመን በመስኖ የተሻለ ምርት እናመርታለን ብለን ነው። በጥቅሉ ወደ 47 ሚሊዮን ኩንታል በዚህ ዓመት በአንደኛም በሁለተኛም በሶስተኛም ዙር ምርት ይሰበሰባል ብለን እየተወያየን ያለ ነው።
ለመስኖ ልማቱ የሚውሉ አዳዲስ ቴክኖሎጂዎችና ግብዓቶችም ጥቅም ላይ እንደሚውሉ አቶ ቃል ኪዳን ሽፈራው አስረድተዋል።
በዚህ ዓመት ጥቅም ላይ የሚውሉ በአዲስ መልክ አሰራጭተን ከ6000 በላይ ሞተር ፓምፕ በዚህ ዓመት እናሰራጫለን ብለን ነው። ከሌላም ተቋሞች ጋር በተለይ የመስኖና ቆላማ አካባቢዎች ጋር ተቀናጅተን ይህንን ሞተር በአግባቡ ተጠቅመን በአማካይ እንኳ 4 ሄክታር 5 ሄክታር ማልማት ቢችሉ እስከ 30 ሺህ ሄክታር ድረስ ሞተር ብቻ ተጠቅመን ማልማት እንችላለን። ከዛ ውጭ የሶላር ፓምፕ በተለይ አሁን ካለው ከነዳጅ ውድነትም ተያይዞ የሶላር ፓምፕ አቅርቦት እያቀረብን ያለ ነው። በአንዳንድ አካባቢዎች ባለፉት 2 ዓመታቶች ባደረግነው እንቅስቃሴ የተሻለ ልምምድ አለን። ይህን አጠናክረን የመቀጠል ስራ እንሰራለን።
በ2016 መስኖ ልማት ከ290 ሺህ ሄክታር በላይ መሬት በማልማት ከ43 ሚሊዮን ኩንታል በላይ ምርት መሰብሰቡም ከቢሮው የተገኘው መረጃ ያመላክታል።